Welcome to Gambia, the happiest place in Africa.
በዛሬው 34ኛው episode ኣችን በዓለማችን እጅግ አስገራሚ ጂኦግራፊያዊ አቀማመጥ ካላቸው ሀገሮች አንዷ የሆነችውና ለብዙዎች እንዴት ሀገር ልትሆን እንደቻለች እንቆቅልሽ የሆነች አስገራሚ ሀገር፣ በድንቅ የባህር ዳርቻዎቿ፣ የእንስሳት ፓርኮች እንዲሁም እንግዳ ተቀባይ ዜጎቿ የምትታወቅ፣ ከቅርብ ጊዜ ወዲህ ደግሞ አውሮፓውያን ሴቶች አፍሪካዊ ወንዶችን ፍለጋ በብዛት የሚሄዱባት የሴክስ ቱሪዝም መዳረሻ የሆነችው፣ ኩንታ ኪንቴ በመባል የሚታወቀው በባርነት ወደ አሜሪካ ስለተወሰደው አፍሪካዊ የትውልድ ስፍራ ስለሆነችው ሰፈር፣ እንዲሁም ከኢትዮጵያ ወደ ጋምቢያ የሚደረግ ጉዞና ሌሎች ጋምቢያን የተመለከቱ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን አሳድሱ። አብራችሁንም ተጓዙ። በዓለማችን እጅግ አስገራሚ ጂኦግራፊያዊ አቀማመጥ ካላቸው ሀገሮች አንዷ ነች። እንዴት ሀገር ልትሆን እንደቻለችም ለብዙዎች ግርምትን ይፈጥራል። በምዕራብ አፍሪካ ጫፍ ላይ የምትገኘው ጋምቢያ በአፍሪካ አህጉር ዋናው ምድር ላይ ማለትም እንደነ ሲሼልስ ያሉትን ደሴቶች ሳይጨምር የአፍሪካ ትንሿ ሀገር ስትሆን አጠቃላይ ስፋቷንም 11,295 ካሬ ኪሎ ሜትር አካባቢ ነው። በምዕራብ በኩል ከሚያዋስናት የአትላንቲክ ውቅያኖስ በስተቀር በሁሉም አቅጣጫ በሴኔጋል የተከበበችው ጋምቢያ 400 ኪሎ ሜትሮች በተዘረጋው በጋምቢያ ወንዝ ዳር የሚገኝ ጠባብ መሬት ያካለለች ሀገር ነች። ካርታውን በደንብ ለመረዳት የሆነ አንድ የሚስቅ እንስሳን በምናባችሁ ሳሉ። የእንስሳው አፉና ጥርሶቹ ጋምቢያ ስትሆን ቀሪው ፊቱና ጭንቅላቱ ደግሞ ሴኔጋል ናት። ይህንን ጂኦግራፊዋን ያገኘችበት ምክንያት ደግሞ ከፈረንሳይና እንግሊዝ ቅኝ ገዢዎች ጋር የተያያዘ ሲሆን ይህም በኋላ በታሪክ ክፍል ላይ እንመለከተዋለን። እንደምታዩት ሀገሪቱ የጋምቢያ ወንዝ ዳርዳሩን ተከትላ የተገነባች ሀገር ነች። የሀገሪቱ የጂኦግራፊ ማዕከል የሆነው የጋምቢያ ወንዝ ርዝመቱን በሙሉ ዳርዳሩ ለም የእርሻ መሬትን የፈጠረ ሲሆን በሀገሪቱም ለጉዞ፣ ለአሳ ማጥመድና ለመስኖ አስፈላጊ ግብዓት ነው። የጋምቢያ መልክዓ ምድር በባህርና በወንዞች ዳርቻዎች እንዲሁም በሳቫና ሳር መሬት ተለይቶ ይታወቃል። በአጠቃላይ የአየር ንብረቷ ሞቃታማ ሲሆን ከሰኔ እስከ ጥቅምት ወራት ዝናባማ ወቅቶች ናቸው። ከህዳር እስከ ግንቦት ወራት ደግሞ ቀዝቃዛና ደረቅ ወቅት ነው። ጋምቢያ ስፋታቸው አነስተኛ ቢሆንም በተለይ በብሔራዊ ፓርኮቿና እንደ አቡኮ የተፈጥሮ ጥበቃና ሪቨር ጋምቢያ ብሔራዊ ፓርክ ባሉ የተፈጥሮ ሀብቶቿም ትታወቃለች። ጋምቢያ በአምስት ክልሎችና በአንድ የከተማ አስተዳደር የተከፋፈለች ሀገር ነች። በፈረንጆቹ በ1965 ከእንግሊዝ ነፃ ስትወጣ የተዘጋጀው የጋምቢያ ብሔራዊ ሰንደቅ ዓላማ በጠባብ ነጭ ሰንሰለቶች የተከፋፈሉ ሶስት አግድም ቀይ፣ ሰማያዊና አረንጓዴ ሰንሰለቶች አሉት። ቀዩ ሳቫናና ፀሐይን፣ ሰማያዊው የጋምቢያ ወንዝን ይወክላሉ። አረንጓዴው ደግሞ የአገሪቱን ለም የእርሻ መሬቶችን ያመለክታል። መሃል ላይ ያሉት ነጭ መስመሮች ደግሞ በጋምቢያ ሕዝቦች መካከል ሰላምንና አንድነትን ይወክላሉ። የጋምቢያ ታሪክ እንደ ማሊና የሶንግሃይ ኤምፓየር ያሉ ቀደምት ሀያላን የምዕራብ አፍሪካ ኤምፓየሮች አካል በነበረችበት ጊዜ የሚጀምር ጥንታዊ ታሪክ ነው። በ15ኛው ክፍለ ዘመን የፖርቹጋል አሳሾች የመጀመሪያዎቹ አውሮፓውያን ሆነው ሲመጡ፣ በመቀጠል እንግሊዛውያን በ19ኛው ክፍለ ዘመን አካባቢውን በቅኝ ግዛት መግዛት ጀመሩ። ጋምቢያ በአትላንቲክ የባሪያ ንግድ ወቅት ዋና የመነሻ ቦታ ነበረች። የጋምቢያ ወንዝም በባርነት የተያዙ አፍሪካውያንን ወደ አሜሪካ ለማጓጓዝ ከመሃል ምዕራብ አፍሪካ ወደ አትላንቲክ ባህር ዳርቻ ለማጓጓዝ እንደ ቁልፍ መንገድ ሆኖ ያገለግል ነበር። በጋምቢያ ወንዝ ዙሪያ ያለው ይህ አካባቢም የምዕራብ አፍሪካ ባሪያዎችን የሚጫኑበት ቦታ ነበር። እነዚህ አፍሪካውያንም ወደ ሜክሲኮ የማዕድን ማውጫዎችና የካሪቢያን የስኳር እርሻዎች ይወሰዱ ነበር። በ17ኛውና በ18ኛው መቶ ክፍለ ዘመን በየዓመቱ ወደ 5000 የሚጠጉ ባሮች ከጋምቢያ ወደ አሜሪካ ይላኩ ነበር። በቅኝ ግዛት ዘመን እንግሊዞች የጋምቢያ ወንዝን የታችኛው ክፍል፣ በኋላ ጋምቢያ የተባለችው ሀገር የሆነውን ቦታ ይገዙ ነበር። ፈረንሳዮቹ ደግሞ በኋላ ሴኔጋል የሆነችውን ሀገር ይገዙ ነበር። ቅኝ ገዢዎቹም በያዟቸው መሬቶች መካከል ድንበሩ ከወንዙ በሰሜንና በደቡብ እስከ 10 ኪሎ ሜትር ርቀት ላይ እንዲሆን ተስማሙ። በዚህም ምክንያት ጋምቢያ አሁን ያላትን ለየት ያለ ጂኦግራፊያዊ ቅርጽ እንድትይዝ ችላለች። በፈረንጆቹ በ1965 ጋምቢያ ከእንግሊዝ ቅኝ ግዛት ነፃነቷን ያገኘች ሲሆን ሰር ዳውዳ ጃዋራ ደግሞ የሀገሪቱ የመጀመሪያ ፕሬዝዳንት ሆኑ። ለሚቀጥሉት 3 አስርት ዓመታት የዳውዳ መንግስት ኢኮኖሚያዊ ተግዳሮቶች ቢቀጥሉም አንጻራዊ መረጋጋትን አስጠብቆ ነበር። በፈረንጆቹ በ1994 በያህያ ጃሜ የሚመራው ወታደራዊ መፈንቅለ መንግስት የዳውዳን መንግስት አስወግዶ እስከ 2017 ድረስ የዘለቀ አምባገነናዊ አገዛዝን አቋቋመ። በ2016 ጃሜህ በፕሬዝዳንታዊ ምርጫ በአዳማ ባሮ ተሸንፈው የነበሩ ሲሆን መጀመሪያ ላይ ለመቀበል ፈቃደኛ አልሆኑም ነበር። በመጨረሻ ግን በክልላዊ ድርጅቶችና የጎረቤት ሀገራት ግፊት ጃሜህ ሀገሪቱን ለቀው የወጡ ሲሆን በጋምቢያ ታሪክም የመጀመሪያው ሰላማዊ የስልጣን ሽግግር ተደርጎ ነበር። ዛሬ ጋምቢያ በኢኮኖሚ ማሻሻያዎች፣ በዲሞክራሲያዊ አስተዳደርና በብሔራዊ እርቅ ላይ ትኩረት ሰጥታ እየሰራች ያለች ሀገር ነች። ጋምቢያ ፕሬዝደንታዊ ሪፐብሊክ ስትሆን ፕሬዝደንቱ እንደ ርዕሰ መስተዳድርና የመንግስት መሪ በመሆን ያገለግላሉ። የመድብለ ፓርቲ ፖለቲካ ስርዓት ያላት ሀገሪቱ National Assembly በመባል የሚታወቅ አንድ የህግ አውጪ አካልም አላት። ከ2 አስርት ዓመታት በላይ በያህያ ጃሜ አምባገነናዊ አገዛዝ የቆየችው ጋምቢያ በ2017 ወደ ዴሞክራሲ የተመለሰች ትመስላለች። ከዚያን ጊዜ ጀምሮ የፖለቲካ ስርዓቱን ለማሻሻልና ዴሞክራሲያዊ መርሆችን ለማስከበር ጥረቶች በመካሄድ ላይ ናቸው። የጋምቢያ ዋና ከተማ ባንጁል የጋምቢያ ወንዝ ከአትላንቲክ ውቅያኖስ ጋር በሚገናኝበት በሴንት ሜሪ ደሴት ላይ ትገኛለች። ወደ 35 ሺህ የሚጠጋ የህዝብ ብዛት ያላት የሀገሪቱ የፖለቲካና የኢኮኖሚ ማዕከልም ነች። የህዝብ ብዛቷም ከአፍሪካ ትናንሽ ዋና ከተሞች አንዷ ያደርጋታል። ባንጁል ስፋቷ አነስተኛ ቢሆንም የቅኝ ገዢዎች የንግድ መናኸሪያ የነበረች በመሆኗ ታሪካዊ ጠቀሜታ ያላትና የተጨናነቀች የወደብ ከተማም ነች። የከተማይቱ ቁልፍ ምልክቶች የ1994ቱን መፈንቅለ መንግስት የሚዘክረውን አርክ 22 እና ግርግር የተሞላው አልበርት ማርኬትን ያካትታሉ። የኢትዮጵያ ፓስፖርት ባለቤት የሆኑት ተጓዦች ጋምቢያን ያለ ቪዛ መጎብኘት ይችላሉ። በአውሮፕላን ከአዲስ አበባ ወደ ባንጁል የሚደረገውን ጉዞ ስንመለከት ፈጣኑና ርካሹ ጉዞ በካታር አየር መንገድ የሚደረግ በረራ ነው። ይህ በረራ ከአዲስ አበባ መጀመሪያ ኳታር ዶሃ፣ በመቀጠልም ካሳብላንካ ሞሮኮ ትራንዚት በማድረግ በመጨረሻ ባንጁል ይደርሳል። ይህም ከ650 እስከ 850 ዶላርንና 27 ሰዓታትን ይፈጃል። የጋምቢያ ኢኮኖሚ በአብዛኛው በግብርና፣ ቱሪዝም እና ከዜጎች ከውጭ በሚላከው ገንዘብ ላይ የተመሰረተ ነው። በሀገሪቱ ከሚመረቱት ዋና ዋና ሰብሎች ኦቾሎኒ ወይም ለውዝ፣ ሩዝ እና ማሽላ የሚያጠቃልሉ ሲሆን የዓሣ ማጥመድ ኢንዱስትሪም ትልቅ ሚና ይጫወታል። በተለይም በአትላንቲክ የባህር ዳርቻ በመገኘቷና የዱር አራዊት ፓርኮቿ ምክንያትም ቱሪዝም የሀገሪቱ ሌላኛው የኢኮኖሚ ምንጭ ነው። በቅርብ ዓመታትም የሴክስ ቱሪዝም እያደገ የመጣ ሲሆን እንደ አንዳንድ ምንጮች ከሆነ ሀገሪቱን ከሚጎበኙ ቱሪስቶች ከ20% በላይ የሴክስ ቱሪስቶች እንደሆኑ ይገመታል። ስለዚህ ጉዳይ በዚህ ቪዲዮ በኋላ በስፋት የምንመለከተው ይሆናል። እንደ ዓለም ባንክ መረጃ በ2022 የጋምቢያ የሀገር ውስጥ ምርት ወይም GDP ወደ 2.3 ቢሊዮን ዶላር ገደማ የነበረ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ እስከ 810 ዶላር ይገመታል። የጋምቢያን ዳላሲ የሀገሪቱ ይፋዊ ገንዘብ ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ70.50 የጋምቢያ ዳላሲ ይመነዘራል። ጋምቢያ ወደ 2.5 ሚሊዮን የሚጠጋ የህዝብ ብዛት አላት። ማንዲንካ፣ ፉላ፣ ወሎፍ፣ ጆላ እና ሴራሁሌን ጨምሮ በርካታ ብሔሮችን ያቀፈች ሀገር ነች። እንግሊዘኛ የሀገሪቱ ኦፊሴላዊ ቋንቋ ቢሆንም የጋምቢያ ህዝቦች እንደ ማንዲንካ፣ ወሎፍ እና ፉላ ያሉ የሀገሬው ቋንቋዎችን በስፋት ይናገራሉ። ጋምቢያ ውስጥ እስልምና የአብዛኛው ህዝብ ማለትም ከ95% በላይ የሚሆነው የሀገሪቱ ህዝብ የሚከተሉት ሃይማኖት ነው። አነስተኛ ቁጥር ያላቸው የክርስትና እምነትና የባህላዊ እምነቶች ተከታዮችም ይገኛሉ። ጋምቢያ ሁለት የዩኔስኮ የዓለም ቅርሶችን ጨምሮ በበርካታ ባህላዊና ተፈጥሯዊ ቅርሶቿ ትታወቃለች። በሀገሪቱ በዋናነት ከሚታወቁት የቱሪስት መዳረሻዎች ሁለቱን ቀጥለን እናያቸዋለን። ኩንታ ኪንቴ ደሴት። በአትላንቲክ የባሪያ ንግድ ጊዜ የጄምስ ደሴት በመባል ይታወቅ የነበረው የአሁኑ የኩንታ ኪንቴ ደሴት የዩኔስኮ የዓለም ቅርስ ስፍራ ነው። በአትላንቲክ የባሪያ ንግድ ወቅትም ብዙ አፍሪካውያን በባርነት ታስረው የሚጫኑበት ደሴት ነበር። አሁን ደግሞ ያንን አስከፊ የሰው ልጅ ታሪክ ምስክርና ቅርስ ሆኖ ተጠብቆ ይገኛል። ምናልባትም ኩንታ ኪንቴ የሚለውን ስም ከአሁን በፊት ሰምተውት ወይም ፊልም ላይ አይተውት ሊሆን ይችላል። የአሌክሳንደር ሃሊ ሩትስ የተሰኘው መጽሐፍና ፊልሞች በተለምዶ ኩንታ ኪንቴ በመባል የሚታወቀው ታሪኩ የሚጀምረው እዚህ ጋምቢያ ውስጥ ነበር። ታሪኩም ኩንታ ኪንቴ ስለተባለው በ1750 አካባቢ እዚህ ጋምቢያ ውስጥ የተወለደና በባርነት ወደ አሜሪካ ተወስዶ በ1820ዎቹ አካባቢ ከዚህ ዓለም በሞት ስለተለየው ጋምቢያዊ ነበር። መጽሐፉና ፊልሞቹ የአትላንቲክ የባሪያ ንግድ አስከፊ እውነታዎችንና በአፍሪካ አሜሪካውያን ላይ ያሳረፈው ዘላቂ የባርነት ትሩፋቶችን ለዓለም ያሳየ ነበር። ጋምቢያ ነፃነቷን ካገኘች በኋላ ኩንታ ኪንቴ የተወለደባት የጃፉሬ መንደር አሁን ትልቅ ታሪካዊ ቦታ ሆና ተጠብቃለች። ሪቨር ጋምቢያ ብሔራዊ ፓርክ። ባቡን አይላንድ በመባልም የሚታወቀው ሪቨር ጋምቢያ ብሔራዊ ፓርክ በጋምቢያ ውስጥ የሚገኝ አስደናቂ የተፈጥሮ ጥበቃ ነው። ፓርኩ በመጥፋት ላይ የሚገኙትን ቀይ ኮሎበስ እንዲሁም ጊኒ ባቡን ዝንጀሮዎችን ጨምሮ የተለያዩ የዱር እንስሳት መኖሪያ ነው። በተጨማሪም በውስጡ ቺምፓንዚዎችን ወደ ተፈጥሯዊ መኖሪያቸው ለመመለስና ለማስተዋወቅ ዓላማ ያደረገውን የቺምፓንዚ ማገገሚያ ፕሮጀክትን ይዟል። ቱሪስቶች ፓርኩን በባለሙያ በተመሩ ጉብኝቶችና በሳፋሪ አማካኝነት ማሰስና በጋምቢያ ወንዝ ላይ በ kayaking እንዲሁም በጀልባ ጉዞዎች መደሰት ይችላሉ። ፓርኩ ከዱር አራዊት መሸሸጊያነት በተጨማሪ ባህላዊና ታሪካዊ ቦታዎችን፣ የአካባቢ መንደሮችንና የማህበረሰብ ፕሮጀክቶችን ጨምሮ በርካታ ድንቅ ቦታዎችን ይዟል። የጋምቢያ ቱሪዝም ኢንዱስትሪ ሌላኛው ገጽታ ደግሞ የሴክስ ቱሪዝም ነው። ጋምቢያ በተለይም ላለፉት 20 ዓመታት ገደማ የሴክስ ቱሪዝም ማዕከል በመሆን ቆይታለች። ይህም በ1990ዎቹ አካባቢ የተጀመረ ሲሆን አጀማመሩም በእንግሊዝ ዓለም አቀፍ የጉዞ ኤጀንሲዎች የዚች ትንሽ የምዕራብ አፍሪካ ሀገር የበጀት ፓኬጅ ጉብኝቶች በማዘጋጀት ሲያስተዋውቁ ነበር። በአንድ ወቅት የእንግሊዝ ቅኝ ግዛት የነበረችው ጋምቢያ ከዚያን ጊዜ ጀምሮ ለሴክስ ቱሪዝም የአፍሪካ ተመራጭ መዳረሻ ለመሆን ችላለች። ጋምቢያ በተለይም በሴቶች የሴክስ ቱሪዝም መዳረሻነቷ ትታወቃለች። የሴቶች የሴክስ ቱሪዝም ማለት የውጭ ሀገር ሴቶች ከአካባቢው ማህበረሰብ ወንዶች ጋር የሴክስ ግንኙነት ወደሚያደርጉበት መዳረሻ ሲጓዙ የሚደረገው የቱሪዝም አይነት ነው። በጋምቢያ ያለው የሴክስ ቱሪዝምም በዋነኛነት ይህ አይነት ሲሆን፣ ለዚህም ዋናው ምክንያት በሀገሪቱ ለወጣቶች ሌሎች ዕድሎችና አማራጮችን ባለመኖራቸው ወጣቶች ሴክስን እንደ ኢኮኖሚያዊ ምንጭ እንዲጠቀሙ ስለሚያስገድዳቸው ነው። የዚህ አይነት ቱሪዝም ዋና ጎብኚዎችም በዕድሜ የገፉ አውሮፓውያን ነጭ ሴቶች፣ በዋናነት ደግሞ የቀድሞዋ ቅኝ ገዢያቸው ሀገር የእንግሊዝ ሴቶች ናቸው። ይህ ግንኙነትም ሴቶቹ እንደ ፍቅር ግንኙነት ስም ሊሰጡት ወይም በዛ መልኩ ሊያዩት ይችላሉ። ለወንዶቹ ደግሞ ገቢ የሚያስገኝላቸው፣ አለፍ ሲልም ሕይወታቸውን ሊቀይርላቸው የሚችል የሥራ ዕድል ነው። አንድ ነጭ ጋር ግንኙነት የጀመረ አንድ ወጣት ብዙ ጊዜ እዛ በሚኖራቸው ቆይታ ከሚከፈለው ገንዘብና ስጦታ በተጨማሪ ሴትየዋ ወደ ሀገሯ ስትመለስም አልፎ አልፎ ወይም በየወሩ ገንዘብ ልትልክለት ትችላለች። አንዳንዴም በጋብቻ ወይም በ sponsorship የአውሮፓ ሀገር ቪዛ እንዲያገኝ ልትረዳውም ትችላለች። እዚህ ጋር አንዱ በዚህ ሥራ የተሰማራው ወጣት ለአንድ ሚዲያ የተናገረውን ለመጥቀስ፣ በጀልባ ወደ አውሮፓ ለመሄድ ገንዘብ አልሞላልህ ካለ እዚህ ከቱሪስት ጋር ግንኙነት ትጀምርና እዛ የመሄጃ ትኬት ወይም እድልህን ለማግኘት ትሞክራለህ ይላል። ይህም ለብዙዎቹ ወጣቶች ገንዘብ ለማግኘት ብቻ ሳይሆን ሕይወታቸውን ለመቀየርም እንደ ትልቅ ዕድል የሚቆጥሩት አጋጣሚ እንደሆነ የሚያሳየን ነው። አብዛኛው ጊዜ ወጣቶቹ በስራቸው የሚኮሩ ሲሆኑ ስራውንም የግል ቢዝነስ አለኝ ብለው እንደሚጠሩት ነው የሚነገረው። በሴክስ ቱሪዝም ግንባር ቀደም መዳረሻዎች ከሆኑ ቦታዎች አንዱ በኮሎሊ ዙሪያ ያለው ሴኔጋምቢያ ስትሪፕ የባህር ዳርቻ አካባቢ ሲሆን፣ ብዙውን ጊዜ በአካባቢው ባምስተር በሚል ስማቸው በሚታወቁት ወጣቶች የሚደረግ ነው። በከተማዋ መዝናኛ ስፍራዎችና ባሮች ብዙ ጊዜ በዕድሜ የገፉ ነጭ ሴቶች ወጣት አፍሪካውያንን ታቅፈው ሲሽኮረመሙ እንዲሁም ሲደንሱ ማየት የተለመደ ነው። በባህር ዳርቻዎችም ወጣት አፍሪካውያን ወንዶችን የሚያሳድዱ ወይም በእነሱ ታዝለው እሽሩሩ የሚባሉ ነጭ ሴቶች በብዛት ማየትም የተለመደ ነው። ወንዶችን ፈልገው ከሚመጡ ሴቶች በተጨማሪም አፍሪካዊ ሴቶችን ፈልገው የሚመጡ ነጭ ወንዶችም አሉ። ቁጥራቸው ከሴቶቹ አንጻር አነስተኛ ቢሆንም። ከቅርብ ዓመታት ወዲህ የጋምቢያ መንግስት የሀገሪቱን የዩኔስኮ የዓለም ቅርስ ቦታዎችና ከ300 በላይ የአዕዋፍ ዝርያዎችን ጨምሮ የዱር አራዊትንና የባህል መስህቦችን በማስተዋወቅ የሀገሪቱን ገጽታ ለመቀየር ጥረት በማድረግ ላይ ይገኛል። ምንም እንኳን እነዚህ ጥረቶች ቢኖሩም ጋምቢያ በታይላንድ ወይም በጀሜይካ ካለው የሴክስ ቱሪዝም ጋር የሚስተካከል ደረጃ ላይ ትገኛለች። ነገር ግን የሀገሪቱ ባለስልጣናት ይህ እንዲሆን አይፈልጉም። በመጀመሪያ ደረጃ የሴክስ ቱሪዝም በሀገሪቱ ውስጥ ህገወጥ ነው። መንግስትም በተቻለው አቅም ባምስተር ወጣቶችን በተለያየ ጊዜ እያሳደደ ሊያስራቸው፣ አለፍ ሲልም ካምፕ ውስጥ እያስገቡ ፀጉራቸውን እንደሚላጯቸው ይነገራል። ነገር ግን ዋናው መንስኤ ስር የሰደደ ድህነትና የኢኮኖሚያዊ ዕድሎች አለመኖር በመሆኑ መንግስት በዚህ መልኩ ተቆጣጥሮ የሚያሸንፈው ጉዳይ አይመስልም። ምናልባት እግር ጥሏችሁ ወደ ጋምቢያ ስልክ መደወል ብትፈልጉ የሀገሪቱ የስልክ መስመር የሚጀምረው በ+220 ሲሆን የሰዓት አቆጣጠሯ ደግሞ በ GMT ወይም GMT+0 ላይ ሲገኝ በ GMT+3 ላይ የምትገኘው ኢትዮጵያ በ3 ሰዓታት ትቀድማታለች። ይህም ማለት በኢትዮጵያ ከጠዋቱ 4 ሰዓት በጋምቢያ ከጠዋቱ 1 ሰዓት ይሆናል ማለት ነው። ውድ የማራኪ ቤተሰብ፣ በጋምቢያ ጉዞአችን ስለ ሀገሪቱ አስደናቂ ጂኦግራፊና የተፈጥሮ ውበት እንዲሁም በቅርብ ጊዜ የሀገሪቱ ፈተና ስለሆነው ሴክስ ቱሪዝም ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይ episode በሌላ አህጉር በሌላ ሀገር እስከምንገናኝ ድረስ ደህና ሁኑ።